ሰላም ጤና ይስጥልን ተመልካቾቻችን፣ አስራት ዋሽንግተን ነው። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩም። በዋሽንግተን ዲሲ በሶስቱ ሀገራት የውጭ ጉዳይና የውሃ ሚኒስትሮች በህዳሴ ግድብ ውይይት በዋና ዋና ጉዳዮች ላይ ስምምነት ላይ በመድረስ የጋራ መግለጫዎችን በማውጣት ተጠናቀቀም። በኢትዮጵያ፣ ግብጽና ሱዳን የተደረሰው የመግባቢያ ስምምነት የኢትዮጵያን ብሔራዊ ጥቅም የሚነካ አይደለም ብለዋል የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸውና የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለም። ሚኒስትሮቹ በዋሽንግተን ዲሲ በሶስቱ ሀገራት መካከል የተካሄደው ውይይት ውጤትን አስመልክተው ከጋዜጠኞች ለቀረበላቸው ጥያቄዎች ምላሽ ሰጥተዋል። በስምምነቱ የውሃ ሙሌት በታችኛው ተፋሰስ ሀገራት ላይ በሚያመጣው ተጽዕኖ ተመስርቶ የሚካሄድ መሆኑ የኢትዮጵያ የአባይ ወንዝ የመጠቀም መብቷን ይነካል በሚል ለቀረበላቸው ጥያቄ ሚኒስትሩ አቶ ገዱ አንዳርጋቸው እንደገለጹት ስምምነቱ የኢትዮጵያን ጥቅም የሚያስከብር ነው ብለዋል።
የታችኞቹ ሀገሮች የሚባለው refer የሚደረገው ብዙ ጊዜ የታችኞቹ ሀገሮች እንዳይጎዱ የሚሉ ከኢትዮጵያ ጥቅም በላይ ለታችኞቹ ሀገሮች በማሰብ አይደለም። ይሄ ግድብ በመጀመሪያ ደረጃ እየተገነባ ያለው ለኢትዮጵያ ሕዝቦች ችግር መፍቻ ነው። እንደገና ይሄ ግድብ እየተገነባ ያለው የምንገነባው መብታችን ስለሆነ፣ መጠቀም ያለብን ስለሆነ፣ የራሳችን ሀብት ስለሆነ፣ ነገር ግን ይሄ ግድብ ደግሞ ሁሉ ነገሩ ኢትዮጵያ ጀምሮ ኢትዮጵያ የሚያልቅ አይደለም። በዚህ ውሃ ላይ ጥገኛ የሆኑ ህዝቦች ደግሞ ወደታች አሉ፣ አገሮች አሉ። ስለዚህ ምንድን ነው እየመጣ ያለው? ይሄ ከአባይ ውሃ መጠቀም ካለብን አንዱ ትንሹ ጉዳይ ነው ማለት ነው። አንዱ ጉዳይ ነው ማለት ነው። ይህን ስናደርግ ግን still ሌሎቹ ኃላፊነት በጎደለው መንገድ ሌሎቹ እንደፈለጉ ይሁን የሚል ሀሳብ የለም። Win win በሆነ መንገድ ኢትዮጵያም ተጠቃሚ። አሁን ይሄ ግድብ በጣም ግልጽ በሆነ መንገድ ያሳየው ነገር ምንድን ነው? ኢትዮጵያ የፈለገችውን ዓላማ በሙሉ ያሳካል። ሲደመር ኢትዮጵያ ዓላማዋን ለማሳካት ብላ የገደበችው ግድብ በሚገርም ሁኔታ ለታችኞቹ ሀገሮች ተጨማሪ ጥቅም ይዞ መጣ።
የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ በበኩላቸው የውሃ የፍሰት መጠንን በተመለከተ 37 ቢሊዮን ሜትር ኪዩቢክ በሚለው ከስምምነት ተደርሷል ብለዋል።
ስለ አሞላሉ ስንመለከት የተለያዩ ዞኖች አሉ። ዝም ብሎ simplistic ነገርም አይደለም፣ በቀላሉ የሚታለፍ አይደለም። ምክንያቱም ድንበር ተሻጋሪ ወንዝ ስለሆነ በተለያየ ጊዜ በዓለም አቀፍ ሕግም በእኛም recognize በምናደርገው እንደ CFA አይነት framework ንም ብንመለከት በሱ recognize የምናደርገው ተገቢ የሆኑ ጉዳዮች አሉ። አንዳንድ ቦታ ላይ የድርቅ threshold የምንለው አሁን በስምምነት 37 ላይ መተናል። 35 40 አልነበረም፣ 37 ላይ መተናል። ይሄ ደግሞ ተቀባይነት ባለው international definition አልፎ የተሰጠ የለም፣ አንሶ ለኛ የተጨመረ የለም። እዚህ በዛ መሰረት እስከዛ ድረስ የ environmental flow ስለሚባል በታሪክ የዚህ መጠን ላይ እስኪደርስ ድረስ ያለው ውሃ ያለ ችግር ይለቀቃል፣ ወደ ታች ይለቀቃል። ያም ቢሆን በሚለቀቅበት ጊዜ ማመንጨት ከጀመርን በኋላ ያ ውሃ የሚያልፈው በተርባይን ነው። የኛ የምናገኘው ውጤት ከግድቡ ኤሌክትሪክ ማመንጨት ነው በዋነኛነት። ስለዚህ ያም ውሃ ቢሆን ከፍታ ለመጨመር አልተጠቀምንበትም እንጂ ኤሌክትሪክ ማመንጨት አልከለከለንም ማለት ነው። ስለዚህ ውሃውን ተጠቅመንበታል። ነገር ግን ሰው ብዙ social media ላይ የማየው የከፍታ የመጨመር ጉዳይና ኤሌክትሪክ የማመንጨትን አንድ ላይ ተደባልቆ ይታያል። የተለያዩ ነገሮች ናቸው።
የውሃ ሙሌትን በተመለከተም ከ4 እስከ 7 ዓመት በሚለው የጊዜ ሰሌዳ ይቀጥላል ነው ያሉት።
Level ላይ ለመምጣት የእኛ ስራ ራሱ ችግር አለው። መጠበቅ አለብን፣ ማየት አለብን። Evaluate አድርገን ከሁለተኛው ዓመት ላይ ከመጣ 13.5 ተጨማሪ እንጨምርበትና የምንፈልገው level ላይ እንደርሳለን ማለት ነው። ወይ 18.4 ቢሊየን ሜትር ኪዩብ ውሃ ይይዛል ማለት ነው። ቀሪው የጥቁር አባይ ፍሰት ከዛ በላይ ብዙ ነው። በአንድ ዓመት በ13.5 ያለው ብቻ ሳይሆን አማካዩን እንኳ ስንወስድ በጣም ብዙ ነው። ብዙ ውሃ ያልፋል። ሙሉ በሙሉ ተይዞ አልቀረም ማለት ነው። ስለዚህ ያን ስንመጥን ልክ ከድርቅ የባሰ በጣም severe የሆነ drought የሚያመጣ አይነት የውሃ ማከማቸት ስራ አንሰራም ነው። ይህን ስናደርግ በቀጣይስ ያልኳችሁ ከ18.5 ጀምሮ ተጨማሪ 30 ቢሊየን ለመያዝ ምንድን ነው የሚመጣው? በአንድ በኩል በጣም ሁለቱም ዓመት ብዙ ከ60 ወደ 70 የተጠጋ ቢሊየን ውሃ የሚፈስ ከሆነ ቶሎ እንይዛለን፣ በ2 ዓመት እንሞላለን ብያቸዋለሁ። አራት normal ሲሆን ተጨማሪ ዓመቶች እንደ normal condition ኑ የውሃ መጠን ወደ 6 7 ይሄዳል እና ይሄ የተረጋገጠ የመጀመሪያው ሰንጠረዣችን የሚያሳየው ማለት ነው። በመሀል አደገኛ ድርቅ፣ ተከታታይ ዓመታት ድርቅ ከሆነ ለሁላችንም ድርቅ ነው፣ ችግር ነው። እሱ እንደ አመጣጡ የሚመለስ ነው። የዛ አይነት probability ምን ያህል ነው? 1 in 1000፣ በ1000 ዓመት አንዴ ሊመጣ የሚከሰት የሚችል ነው እና ያንን አይነት severe condition ሲመጣ ሁሉ ነገር ቀድሞ መፍትሄ የለውም። በደንብ የምንመለከተው ነው። እንደ አመጣጡ የምናስተናግደው ነው። የቁጥሩ ከ12 እስከ 21 የሚወሰደው by the way እነኚህ የ2 ዓመት የመሙላት probability ው ስንት ነው? በተጨማሪ 2 ዓመት፣ በአጠቃላይ በ4 ዓመት hydrology condition ኑን 100 ዓመት analyze አድርገን በምን ያህል percentage ይሞላል የሚሉት ሁሉ አስልተን እናያለን። ወደ ላይ ያሉት ቁጥሮች ወደ ከ7 እንደዚህ extend የሚያደርጉት ነገሮች በጣም ትንሽ probability ናቸው። Maybe less than 5% እንደዛ ነው በ7 ውስጥ ያለመሙላት chance ኡ እና በተጨማሪ ሁለት ግን የመሙላት chance ኡ ወደ 60-70% አለው የወንዙ የፍሰት መጠን እና እነኚህ ነገሮች አሉ። በሚዲያም ቢወጣ confusion እንጂ engineering ወይም hydrology ላይ ያላጠኑ ሰዎች ብዙ የሚጠቅም ስላልሆነ ነው እዛ ዝርዝር እና presentation ውስጥ ማንገባው። ስለዚህ በዚህ መልክ ተገንዘቡት ነው። 12 እስከ 21 መጥቶ የነበረው በጣም conservative እና small filling ስለነበረው አምጥተው የነበሩት matrix ተገቢ እንዳልሆነ ተወያይተን የቀረ ነገር።
የግድቡ የውሃ ሙሌት በስምምነቱ ሐምሌ፣ ነሐሴ እንዲሁም መስከረም ይከናወናል መባሉ የተመጣጠነ ኃይል ለማመንጨት እንዲያመች የተደረገ ነው ሲሉም ገልጸዋል።
የኢትዮጵያ ወንዞች ፍሰታቸው ሐምሌ ነሐሴ ላይ ያበጠ ነው። ብዙ ውሃ የሚያልፈው በዛ ጊዜ ነው። መስከረምም አንዳንዴ ሙሉ ይቆያል። ይሄ አይደለም የምታውቁት የኛ ወንዞች ሃይላንድ ላይ ያሉት። ወደ ደቡብ ስንሄድ ለየት ይላል። ወይም እዚህኛው ላይ ከማዕከላዊና ወደ ምዕራብ፣ ወደ ሰሜን ምዕራብ፣ ደቡባዊ ምዕራብ ያሉት unimodal ነው ያላቸው። Unimodal ማለት 8-9 ወር በጣም ዝቅተኛ ፍሰት ይኖራቸውና ክረምቱ ሲመጣ ከሰኔ ጀምሮ በከፍተኛ ደረጃ ዝናብ ስለ concentrate አድርጎ ስለሚወርድ ትልልቅ ወንዞች አሉን። በዛ ውስጥ ፍሰቱ በበቂ ሁኔታ ይጨምራል። በነገራችን ላይ ግድብ የሚሰራው በዛ ጊዜ የሚፈሰውን ብዙ ውሃ ለማቆየት ነው እንጂ ዝም ብሎ infrastructure ለመስራት አይደለም። እዛ ጋር ያለውን ውሃ እንዲጠራቀም ይደረግና በቀሪ ወራት የሚመጡት ላይ ተጨማሪ ሆኖ እየተተነተነ ይለቀቃል። Therefore uniform የሆነ flow ይኖረዋል ማለት ነው። እንደዛ ሲሆን reliable ወይንም ደግሞ የተመጣጠነ የ energy ማመንጨት ይኖራል ማለት ነው። አለበለዚያማ ግድቡም አያስፈልግም ነበር። በሌላ ጊዜ ውሃው በደንብ የተሰራጨ ቢሆን ኖሮ አመቱ ሙሉ ግድብ አያስፈልግም። ግድብ የሚያስፈልገው balance ለማድረግ ነው። ብዙ ውሃውን ወደ ድርቁ ወቅት distribute አድርጎ በዛ ጊዜ የሚመነጨው ኤሌክትሪክ ኃይል በክረምትም ከሚመነጨው ጋር የተመጣጠነ እንዲሆን።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን ብሔራዊ ደህንነት ከባድ አደጋ ላይ እየጣሉት ይገኛል ሲል የፖለቲካ ተንታኝ ሀብታሙ አያሌው ገለጸ። ሀብታሙ አያሌው ለአስራት እንደገለጸው ጠቅላይ ሚኒስትሩ የሀገሪቱ ደህንነት በአረቦች እጅ ላይ እንዲወድቅ፣ ሀገራችንም ለአረቡ ዓለም አደገኛ እንቅስቃሴ ሀገሪቱን አጋልጦ የሚሰጡ ያልተጠኑ ውሳኔዎችን እየወሰኑ ነው ብሏል።
ልክ ኃይለማርያም ወርዶ አብይ ሲመጣ የመጀመሪያው ጥያቄ ከመከላከያ የቀረበው ይሄ ነው። የ national security ጉዳዮችን የሚወስን የ National Security Council reestablish ይደረግ፣ ተመልሶ ይቋቋም፣ የኢትዮጵያን ብሔራዊ ጥቅሞች ጉዳይ ላይ የሚናገር፣ የሚነጋገር፣ የሚመክር የሚል ጥያቄ ቀረበ። ለዚህ ጥያቄ መነሻ ከሆኑት ምክንያቶች አንዱ ጠቅላይ ሚኒስትሩ የሚወስኗቸው የኢትዮጵያን ብሔራዊ ጥቅም የ national security ን አደጋ ላይ የሚጥል፣ በኢትዮጵያ ብሔራዊ ጥቅሞች ላይ በጣም አደገኛ የተሳሳተ ውሳኔ የሚሰጡበት፣ በአጠቃላይ በተለይ ከአረቡ ዓለም እየመጣ ላለው አደገኛ እንቅስቃሴ አገሪቷን አጋልጦ የሚሰጥ ያልተጠና ውሳኔዎች ዝም ብሎ በግብታዊነት ለ popularism ሲሉ ብቻ ጠቅላይ ሚኒስትሩ እየወሰኑ ተቸገሩ። ከነዚህ ውሳኔዎች መካከል አንዱ የመከላከያ base ይሰራል። መከላከያ base ኡ ይሰራ ሲባል እንግዲህ የመከላከያ base ስትሰራ መቼም አሜሪካ ፔንታገንን ራሻ መታ ትስራልኝ የማለት ያክል ውሰደው፣ ወይም የፔንታጎን ውስጥ ያሉ device ኦች፣ መቆጣጠሪያ device ኦች ኢራን መታ ትስራቸው የማለት ያክል አድርገው ውሰደው። የመከላከያን base፣ መከላከያ base ስር የሚተከሉ device ኦች በተመለከተ ሙሉ ስራውና ኃላፊነቱን እንደ ሳውዲ አረቢያና ኤመሬት ላሉ አረብ ሀገራት ሙሉ በሙሉ ይሰጥ የሚል ውሳኔ ላይ ይደርሳል ጠቅላይ ሚኒስትር አብይ አህመድ። ይሄ በጣም አስደንጋጭ ነው። እዚህ መከላከያው በጣም በፍጥነት ስብሰባ አድርጎ ጀነራል ሰዓረ ባሉበት ይሄ አደገኛ ነው፣ በምንም ተአምር ለአረብ ሀገራት የመከላከያን base እንዲሰሩ ብሎ መስጠት በፍጹም መታሰብ የሌለበት ነው ብለው ተቃውሞ ያቀርባሉ። ጀነራል ሰዓረ ይሄንን በመቃወማቸው ምክንያት መገፋት ሲገጥማቸው እና ጠቅላይ ሚኒስትሩ ገፍቶ ሊያስፈጽም ሲል resign አድርገው ይሄን ለኢትዮጵያ ሕዝብ ይፋ አድርጋለሁ ወደሚል ጫፍ ይደርሳሉ። በዚህ ምክንያት በጠቅላይ ሚኒስትሩ እና በጀነራል ሰዓረ መካከል ጸብ ተፈጥሮ እነ ጀነራል ብርሃኑ ጁላን ይዘው ለማስፈጸም ሞከሩ፣ አልተቻለም። ከተወሰነ ጊዜ በኋላ ጀነራል ሰዓረ የሰኔ 15ቱን የባህር ዳር ግርግር ተከትሎ በአዲስ አበባ በተመሳሳይ ጊዜ እንዲገደሉ ተደረገ። ጀነራል ሰዓረ በማን ሞቱ? ወደፊት የምናየው ይሆናል። በተለይ ከመከላከያ በኩል ያለው ነገር እየጠራ ሲመጣ ምንም ጥርጥር የለውም የሆነ ጊዜ ገነፍልና መረጃው አደባባይ ይሰጣል። ጀነራል ሰዓረ ተገደሉ። ይሄንን ከፍተኛ ቁልፍ የ national interest ጉዳይ አንስተዋል። በኢትዮጵያ ጉዳይ አልደራደርም፣ መከላከያ base ኡ ለአረቦች ተሰጥቶ አረቦች በኢትዮጵያ ውስጥ መጥተው የመከላከያ base ላይ device እየተከሉ ይንቀሳቀሱ ተብሎ ከተሰጣቸው እንኳን ይህን ፈቅደንላቸው ባህር ዳርና የአባይ ተፋሰስን ተከትለው ኢንቨስትመንት እያሉ ሲጠይቁ ትልቁ ዓላማቸው ኢትዮጵያን ደካማ አድርገው በአባይ እንዳትጠቀም የማድረግ ስትራቴጂያቸውን ለማስፈጸም ነው። ይሄ አደገኛ ነው፣ በጣም መጠንቀቅ አለብን ያሉትን አልቀበልም ብለው የመከላከያ base ባለበት እንዲቆም ተደርጎ ነው ጀነራል ሰዓረ የሞቱት። ጀነራል ሰዓረ ከተገደሉ በኋላ ጀነራል አደም ተተኩ። ያንን ተከትሎ እንደገና ጠቅላይ ሚኒስትር አብይ አህመድ አሁን ጀነራል አደምን ይዘው ከስር ያለው ጀነራል ብርሃኑ ጁላ ነው፣ በ national interest ጉዳይ እነዚህ ሰዎች አይሞግቱኝም በሚል የመከላከያን base መልሰው ለአረቦች ሊሰጡ እንቅስቃሴ ጀመሩ። በዚህ ምክንያት የተወሰኑ ከጉዳዩ ጋር በቀጥታ የሚገናኙ በመከላከያ ውስጥ ያሉ ከፍተኛ መኮንኖች በቁጥር የተወሰኑት ይሄ የሚከናወን ከሆነ ጀነራል ሰዓረ ለዚህ ሲሟገቱ ነበረ። በዚህ ምክንያትም ቆሞ ነበር ስራው። የጀነራል ሰዓረ መገደልና የነገሩ መረሳት ጋር ተያይዞ ተመልሶ ይሄ ለአረብ ይሄ የመከላከያ base የሚሰጥ ከሆነ ልናረግ የምንችለው የኢትዮጵያ ሕዝብ ይሄንን አውቆት እንዲሆን ለኢትዮጵያ ሕዝብ ኢትዮጵያ ከዚህ በኋላ መከላከያ አለኝ እንዳትል ብለን።
ጠቅላይ ሚኒስትሩ ከዚህ በፊት በታሪክ ተደርጎ በማይታወቅ ሁኔታ የምዕራብ እዝን ከባህር ዳር ወደ ወለጋ በመውሰድ ሀገሪቱን አደጋ ላይ ጥለውታል ያሉት ሲሆን፣ እዙን ለማዛወር የፈለጉበት ምክንያትም ኦሮሚያ ውስጥ እየገነቡ ያሉትን ኃይል ሀገሪቷ አንጡራ ሀብቷን አፍሳ በገዛችውና በባህር ዳር ዙሪያ በሚገኘው ከባድ ዘመናዊ የጦር መሳሪያዎች ለማስታጠቅ ነው ብሏል።
ሁለተኛው ነጥብ ከዚህ ከ national interest ጋር የሚያያዘው ከማን ነው ከመጀመሪያው ከ base ግንባታው ባሻገር ሁለተኛው ነጥብ በመከላከያ ውስጥ እጅግ በጣም አወዛጋቢ ነው የወጣው። አሁንም ጠቅላይ ሚኒስትሩ ምን አስበው እየወሰኑት እንደሆነ በጣም የሚያስደነግጠው በኢትዮጵያ መከላከያ ታሪክ ውስጥ ተከናውኖ የማያቅ ሌላ ውሳኔ እያሳለፉ ነው። ባህር ዳር የነበረውን የምዕራብ እዝ አንስተው ሙሉ በሙሉ ወደ ወለጋ የማዞር ውሳኔ ላይ ደርሰዋል። So ባህር ዳር ላይ ያለው ይሄ የምዕራብ እዝ ሲሄድ ምዕራብ እዝ የያዘው መሳሪያ በሙሉ ነው የሚሄደው። ስለዚህ የምስራቅ እዝ መሳሪያ አለ፣ የምዕራብ እዝ መሳሪያ አለ። ጉዳዩ መሳሪያውን፣ ታንኩን፣ ራዳሩን፣ ሚሳኤሉን በሙሉ ወደ አንድ ክልል የመሰብሰብ ጉዳይ መሆኑን አልተረዱም እንጂ ለጃልማሮ አይደለም ሚሳኤል የሚሄደው። ኢትዮጵያ በከፍተኛ ሁኔታ የድንበር ውዝግብ ያላት ከማን ጋር ነው? አንድ ብለን ከጠራን የመጀመሪያው ሱዳን ናት የምትጠራው። ከ1500 ከ1600 ኪሎ ሜትር የማያንስ ረጅም ድንበር ከኢትዮጵያ ጋር የምትዋሰነው ሱዳን ናት። ሱዳን በተለይ በጎንደር መተማ በኩል እታች ወርዶ በጎጃም በኩል ያላት አሁን ያለው ፌዴራሊዝምም ይሁን ምንም ይሁን የፈጠረው እንደተጠበቀ ሆኖ ከድንበር ጋር በመዋሰን ደረጃ አልተካለለም። በተደጋጋሚ ጊዜ ጦርነት ይካሄዳል። እስከ ቅርብ ጊዜ ለ TPLF ለሱዳን ሽጧል አልሸጠም፣ ክርክሩም የምናውቀው ነው። ስለዚህ በታሪክ ለዘለቀው ከሱዳን ጋር ላለው ድንበርን በሚመለከት ላሉ ውዝግቦች የሉዓላዊነት threat ስላለ ምዕራብ እዝ ባህር ዳር ነው ሁልጊዜ የሚሆነው። የ national security ጉዳይ የብሔራዊ ጥቅም የ national interest ጉዳይ ነው ጥያቄ እየተነሳ ያለው መከላከያ ውስጥ። ይሄን ደፍጥጠው ሊወስኑ ነው የተነሱት። ስለዚህ የተወሰኑ የከፍተኛ መኮንኖች በይፋ ለኢትዮጵያ ሕዝብ ይሄን አጋልጠን resign እናደርጋለን ብለዋል። አሁንም ይሄን ነገር ከዚህ በላይ ከታገስነው ለኢትዮጵያ ብሔራዊ ጥቅም እየታገሉ ያሉ ሰዎች ወይ ይገደላሉ ወይ በሆነ ሰበብ ተደርገው ይታሰራሉ። እነዚህ እየተቃወሙ ያሉ ከፍተኛ መኮንኖች ደግሞ በብሔረሰብ የአማራ ተወላጆች ናቸው።
የአረብ ዓለም ሀገራት በኢትዮጵያ ውስጥ ፍላጎት አላቸው የሚለው ሀብታሙ አያሌው ዶክተር አብይ በአረብ ሀገራት ሴራ ሀገሪቷን እያስጠለፉና ኢትዮጵያን በእነዚህ ሀገራት መዳፍ ውስጥ እያስገቧት ነው ሲል ያብራራል።
ኢመሬት ያለችውን እንውሰድ። የኢመሬቱ የውጭ ጉዳይ ሚኒስትር ምን አሉ? በኢትዮጵያን በተመለከተ እሳቸው ያደረጉትን ንግግር ልውሰድ ሙሉን ቃል በቃል። ኢትዮጵያና ሱዳን ውስጥ ያለውን የሽግግር ሂደት በጥንቃቄና በአግባቡ ካልመራነው አሉ። ተመልከተ፣ በጥንቃቄና በአግባቡ ካልመራነው የኛ የህልውና አደጋ ነው። የህልውናችን አደጋ ነው። እንግዲህ ኤመሬትን በጂኦግራፊ አስባት። ኢትዮጵያ ውስጥ የሚፈጠር ችግር የኢመሬት የህልውና አደጋ ሲሆን አስበው። በቀጠናው የሚፈጠር ቀውስ ምን እያሉ እንደሆነ እንመለስበት። የኛ የህልውና አደጋ ነው። ይቀጥልና ምን አለ ሰውየው? ምስራቅ አፍሪካን በተለይም ኢትዮጵያን የአረቡ ንፍቀ ክበብ አካል እንጂ እንደ አፍሪካ ልናያቸው አንችልምም አይገባምም ይላሉ። ዝም ብለህ ትንሽ ወደ ኋላ ተመለስ። ትንሿ ፍልስጤም አገር መሆን ያቅቷት ሉዓላዊነት እስከ ዛሬ ዓለም ሉዓላዊነት ያልሰጣት መሬት ህዝብ ኖሯት ሉዓላዊነት አጥታ አገር መሆን ያልቻለችው ፍልስጤም የኤርትራን መገንጠል ለማሳካት ለጀብሃ ስልጠና ትሰጥ ነበር። እነ ሳውዲ አረቢያ እነ ኢራን እጃቸው ረጅም ነበረ። ለምንድን ነው ያን ያደርጉ የነበረው? ለጽድቅ ነው? ለኤርትራ ህዝብ ዴሞክራሲ አስበው ምናምን ነው? አይደለም። ኤርትራና ኢትዮጵያ እንዲታረቁ አቅደን በባለቤትነት የሰራ ነው እኛ ነን አሉ። እና የኢትዮጵያ ሕዝብ ያስታውሳል። ጠቅላይ ሚኒስትሩ በተሾመ ማግስት በቃ ውሎና ዳሩ ሁሉ አረብ ሀገራት ጋር ነበር። ኤርትራ የአረብ ሊግ አባል ናት። ኢትዮጵያ የንፍቀ ክበቡ አካል መሆን አለባት ነችም። አንደኛው ይሄ ነው ታሳቢው። ይሄንን በአግባቡ ተንትነው የተረዱ አካላት ነገሩን በጥንቃቄ ነው የሚያዩት። እሱ ጠቅላይ ሚኒስትሩ ቱርክ ከዛሬ 150 ዓመት በፊት ምናምን ቆንስላ ታሪካዊ ጽሕፈት ቤት ነበራት በሚል ሐረር ላይ የዛሬ 4-5 ወር ገደማ ያ ታሪካዊ ቤት ለቱርክ ተመለሰ ተብሎ ተሰጠ። ቱርኮች አሁን ሐረር ላይ ተንሰራፍተዋል። ቱርክን ሐረር መርቶ ያስገባው አብይ ነው። ተመልከት። ይሄ ነው ኢትዮጵያ ውስጥ እየተፈጸመ ያለው፣ ይሄ ነው እየተደረገ ያለው። እና ጠቅላይ ሚኒስትሩ ምን እያደረጉ ነው?
ጠቅላይ ሚኒስትር ዶክተር አብይ አህመድ ስምና ዝናቸውን ቢሆን ጠልፎ የጣላቸው መሪ ናቸው። እውቅና ለማግኘት የሚያደርጉት ሩጫ የሀገርን ብሔራዊ ደህንነትና ጥቅምን አሳልፎ እንዲሰጡ እያደረጋቸው ነው ሲል ሀብታሙ አያሌው ያስረዳል።
የኛ ጠቅላይ ሚኒስትር አብይ ሱዳን ተጣልቷል፣ አስታራቂ ምናምን ተብሎ ለኖቤል ሽልማት ምናምን መወጣጫ ነው ያደረገው። ከኤርትራ ጋር አንድም በመርህ ላይ የተመሰረተ የ negotiation የለም። የምናምን ኖቤል ሽልማት ማግኛና የዱባይ ህንፃ ላይ ፎቶ በአብረቅራቂ እንዲለጠፍ ማድረግና በዓለም ዜና ላይ በቃ ጠቅላይ ሚኒስትሩ ተብሎ እንዲወራ ብቻ ነው ያደረገው። Popularism ነው። ጠቅላይ ሚኒስትር አብይ አህመድ በቃ በጣም ትልቁ መሪነታቸውን በጣም የሚያወርደው ትልቁ ችግራቸው ይሄ ነው። የ popularism ነታቸው፣ ego ኣቸው፣ ይሄ የህዝበኝነታቸው ልክ በሀገር ብሔራዊ ጥቅም ላይ ሳይቀር ሁሉ እንዲደራደሩ አስገደዳቸው። ጠቅላይ ሚኒስትሩን የጠቅላይ ሚኒስትሩ ፎቶ እና ምስል ማለት በቪዲዮ በፎቶ whatever የቡርዣ ዱባይ ህንፃ ላይ እስከተብለጨለጨና የዓለም ዜናዎች እስከዘገቡ ድረስ ኢመሬት መታ በኢትዮጵያ የመከላከያን ተቋም የምትሰልልበት device ብትተክል ብዙም ችግር የለባቸው። ማለት በዚህ ደረጃ ነው የሄዱት።
ባለፉት ዓመታትና በአሁኑ ወቅት በኢትዮጵያ በተለይም በአማራው ላይ እየተፈጸመ ያለውን የሰብአዊ መብት ጥሰት፣ የዘር ማጥፋትና መሰል ወንጀሎችን ለማሳወቅና በዓለም አቀፍ ሕግ ለመሞገት የሚያስችል ውይይት በአሜሪካ ሊካሄድ ነው። ውይይቱ በቨርጂኒያ፣ ዴንቨር፣ ኮሎራዶ እንዲሁም ኦሃዮ ኮሎምቦስ የሚካሄድ ሲሆን በዕለቱም የዓለም አቀፍ የሰብአዊ መብትና ሕግ የዲፕሎማሲና ስደተኞች ጉዳይ ምሁር ዶክተር መሀሪ ፍስሐ ከአውሮፓ ተጉዘው አሜሪካ በመገኘት የተለያዩ ጽሁፎችን ያቀርባሉ። ዶክተር መሀሪ በጽሁፋቸው በአማራው፣ በጋምቤላ፣ በጌዲዮና በሌሎች ጉዳዮች ላይ እንደሚያተኩሩ ነው ለአስራት የተናገሩት።
የመጣሁበት ምክንያት ዋናው በኢትዮጵያ ውስጥ በዚህ በ29 ዓመት ውስጥ የተደረጉ 27 ዓመት በነበረው መንግስትና አሁን ደግሞ 2 ዓመት ባለው መንግስት የተደረጉት የሰብአዊ መብት ጥሰት በተመለከተ ነው። በዋነኛው መነጋገሪያ ሆኖ የማቀርበው በአማራው ጉዳይ ላይ ነው። በአብዛኛው almost 70% የምናገረው ምክንያቱም ተጎጂው እሱ ስለሆነ። ያ ማለት አማራው ብቻ አይደለም ኢትዮጵያ ውስጥ ተጎዳ ማለት አይደለም። ግን majority ከደርግ ጀምሮ በ27 ዓመት አሁን ደግሞ በእነዚህ ሰዎች 2 ዓመት ውስጥ ተጠቂው አማራው ነው። ይሄ ሀቅ ነው። ያ እንዳለ ሆኖ የጋምቤላ ጉዳይ በጣም ያሳስበኛል። ምክንያቱም የዛሬ 3 ሳምንት ስዊዘርላንድ ሀገር ውስጥ Global Refugee Forum የሚባል ነበረ። እዛ ላይ ብዙ ስምምነቶች ተደርገዋል። የኢትዮጵያ መንግስትም የፈረማቸው ነገሮች አሉ። እሱን ያው በሰፊው በዛ ጉዳይ ላይ እናገራለሁ። ለሀገር ሉዓላዊነት የሚያሳስብ በመሆኑ አገሪቷን ለወደፊቱ በጣም መጥፎ ቦታ ላይ የሚጥል አይነት ስምምነት ነው። በዚህ በ Global Refugee Forum ስምምነት አንዳንድ ነገሮች የተደረጉት። እንዲያውም አባይ እንዳለ ሆኖ፣ የአባይ ችግር የሉዓላዊነት ችግር እንዳለ ሆኖ እኔ ደግሞ የሚያሳስበኝ የጋምቤላው ጉዳይ ነው በጣም። ሌላ ደግሞ ጌዶ የጉጂ የጋሞ መፈናቀል ከ international law አኳያ የመፈናቀሉን ጉዳይ፣ የህዝቡ social chaos፣ የኢኮኖሚ መቃወስ፣ ይህንን ስትደምር ኢትዮጵያ ወዴት እንደምትሄድ ለመገመት ከባድ አይመስለኝም። እና በዛ ጉዳይ ላይ ነው ማወራው ማለት ነው።
ዶክተር መሀሪ እንደሚሉት በውይይቱ ላይ የተለያዩ ጽሁፎች የሚቀርቡ ሲሆን ማንኛውም የኢትዮጵያ ጉዳይ ይመለከተኛል የሚል በመገኘት ማንኛውንም ሀሳብ ማንሳት ይችላል ብሏል።
የኔ አመጣጥ እዚህ ያለውን የኢትዮጵያ ፖለቲካ ለማንኛውም ማህበረሰብ፣ ለአማራ ሁን፣ ለትግሬ፣ ለጉራጌ፣ ለሁሉም፣ ለኢትዮጵያ 80 ምናምን plus ብሔር አለን የሚባሉ ሀገሪቱ ውስጥ ለነሱ በጠቅላላ መጥተው የሀገሪቷን የኢኮኖሚ ጉዳይ፣ የፖለቲካ ጉዳይ፣ የ social ጉዳይ ለመስማት ከፈለገ ማለት ነው፣ በዛ ጉዳይ ላይ ለመወያየት ነው የኔ አመጣጤ። ማንኛውም ሰው በዚህ ጉዳይ፣ በኢትዮጵያ ፖለቲካ ጉዳይ ላይ ማወቅ እፈልጋለሁ በእነዚህ በተለያየ ጉዳይ ላይ የሚል መጥቶ ያን ነገር መስማት መሳተፍ ይችላል። ይሄ የአሉባልታ አይነት presentation አይደለም። Empirical research ተደርጎ በእኔ በራሴ በትምህርቴ ነው ፈልግ research አድርጌ ያመጣሁት ነው። በሙያዬ ነው። ሳይንሳዊ በሆነ ምርምር ተደርጎ ተጠንቶ የመጣ presentation ነው። ምክንያቱም ያ presentation ስታቀርብ it has to be academic፣ ገባ? Academic based የሆነ ስለሆነ በዛ ዙሪያ ላይ ነው የኔ presentation የሚሆነው ማለት ነው። እና ማንም ሰው መጥቶ፣ ስለዚህ ይህንን ማንኛውም ሰው ይህን በዚህ ጉዳይ ላይ መጥቶ ተሳትፎ የፈለገውን ጥያቄ ጠይቆ መሄድ ይችላል። ይሄ ነው ባጭሩ።
በመጪው ቅዳሜ የሚካሄደው የዲሲ፣ ሜሪላንድና ቨርጂኒያ ነዋሪዎች የሚሳተፉበት የቨርጂኒያው ስብሰባን ያዘጋጀው የኢትዮጵያ አማራ ሴቶች ማህበር ነው። በኦሮሚያ ክልል የታገቱ ለደምቢዶሎ ዩኒቨርሲቲ አማራ ተማሪዎች ፍትህ የሚጠይቅ ዓለም አቀፍ ሰልፍ ሊካሄድ መሆኑን አክቲቪስት ወይዘሮ ናንሲ መሀፊ ገለጹ።
የተጠራው በሞገድ አማራ የ civic organization ነው። ግን ሌሎችም የአማራ ህብረቶች በመላው ዓለም እየተሳተፉበት ነው ያለው። የምናካሂደው እዚህ ዋሽንግተን ዲሲ ሰኞ የማርቲን ሉተር ኪንግ ቀን ጠዋት 9 ሰዓት ላይ 9 AM State Department ፊት ለፊት ነው። ግን ከቶሮንቶም፣ ስዊድን፣ እስራኤል፣ አውስትራሊያ፣ UK join እንደሚያደርጉን ተነግሮናል። የተለያዩ የአሜሪካን ከተሞችም ይሳተፋሉ ብዬ አስባለሁ።
በዕለቱም በአራት ጉዳዮች ለዓለም አቀፉ ማህበረሰብ ጥሪ ይቀርባል ብለዋል።
ታፍነው የታገቱትን፣ በሴትነታቸው ደግሞ እየተጠቁ ያሉት 13 ሴቶችን የነሱንም ሁኔታ ይመለከታል። ሁለተኛው የምናቀርበው ደግሞ ፍትህ ነው። ስለ ወንድሞቻችን በተለይ በአመለካከታቸው ስለታሰሩት የ political እስረኞች፣ የ prisoner of conscience ይሏቸዋል። በሀሳባቸው ልዩነት ብቻ የታፈኑትን ስለ እነሱ እንጮኋለን። ሶስተኛው የምንጠራው ዘር ተኮርና ብሔር ተኮር የሆኑ ጥቃቶች፣ ባለፈው ጥቅምት ላይ ወደ 86 የሚሆኑ እህት ወንድሞቻችን በአሰቃቂ ሁኔታ ተገለዋል። እና እነዚህ ሰዎች የተገደሉት በዘር ተኮርና ሃይማኖት ተኮር በሆነ ነው። ከ100 በላይ የሚሆኑ አብያተ ክርስቲያናት፣ ከ20 በላይ የሚሆኑ መስጊዶች ተቃጥለውብናል። ይህ የሚያመለክተው በብሔር የተደራጀው የከፋፍለህ ግዛው መንግስት ወይም ያለው constitution ኑ የህገ መንግስቱ እንዳልሰራ፣ ምክንያቱም በጣም ብዙ ሰዎች እያጣን ነው። በቢሊዮኖች የሚቆጠሩ ንብረቶች ይጠፋሉ፣ ሰዎች ይሞታሉ። ሊተካ የማይችል ጉዳት እየደረሰብን ነው እና ይህንንም አብረን የምናወግዝበት ነው። አራተኛው ደግሞ የአዲስ አበባን ህዝብ ድምፁ እንዲሰማለት፣ ምክንያቱም አንድ ህዝብ በአስተሳሰቡ ተደራጅቶ በፖለቲካ ውክልና እንዲያገኝ፣ ራሱ በመረጠው እንዲመራ በህገ መንግስቱ ራሱ ያስቀመጡት ነው። የአዲስ አበባ ህዝብ ውክልና የለውም። ከ5 እስከ 7 ሚሊየን የሚሆን ህዝብ፣ እንደውም ያም በአግባቡ ሳይቆጠር የራሱ ውክልና የለውም። እና ባለፈው እንዳየሽው ባልደራስ ከፍለው እንኳን መሰብሰብ አልቻሉም። እና ልሰብሰብ፣ ልደራጅ፣ ድምፄ ይሰማ የሚለውን ማህበረሰብ ድምፁ እንዲሰማ ለማለት የጠራ ነው።
በዕለቱ ጉዳዩ ይመለከተኛል የሚል ሁሉ እንዲገኝ ጥሪ አቅርቧል። ሰልፉ አለመሰረዙን በማከል
ሰልፉ ተሰርዟል እያለ የሚናፈሱ አንዳንድ ወሬዎች አሉ። በእኛ በኩል የተጠራው ሰልፍ በዓለም አቀፍ ደረጃ የጠራ ነው። ብዙ የፈሰሰበት ነው። የብዙ ሰዓት ብዙ ልፋት የወጣበት ነው። ሰልፉ አልተሰረዘም።
የአማራ ብሔራዊ ንቅናቄ አብን በአውሮፓ ከሚገኙ አባላቱና ደጋፊዎቹ ጋር በመጪው ቅዳሜ ውይይት ሊያደርግ እንደሆነ ድርጅቱ አስታወቀም። ውይይቶቹ የሚካሄዱባቸው ሀገራት ስዊዘርላንድ፣ በስዊድን፣ ጀርመንና ፈረንሳይ እንደሆነ የታወቀ ሲሆን ውይይቱ በፓርቲው አጠቃላይ እንቅስቃሴና ወቅታዊ የሀገሪቱ ጉዳዮች ላይ እንደሆነ ድርጅቱ በፌስቡክ ገጹ አስታውቋል። የአስራት የቦርድ አባላት ምርጫ ቅዳሜ እንደሚካሄድ ተገለጸ። የቦርድ አባላት የሚመረጡት ከአስራት ጠቅላላ ጉባኤ አባላት ውስጥ ነው ተብሏል። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረግኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።